ሰላም የተወደዳችሁ የኦሊ ስፖርት ቤተሰቦቻችን፣ ሊቨርፑልና አትሌቲኮ ማድሪድን የተመለከቱ መረጃዎችን ይዘን ተገኝተናል። መረጃዎች ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በዛሬው ዝግጅታችን በትላንት ምሽት የአውሮፓ ቻምፒዮንስ ሊግ ተጠባቂ የነበረውን የሊቨርፑልና አትሌቲኮ ማድሪድ ጨዋታ ዋና ዋና ክስተቶች ይዘንላችሁ ተገኝተናል። ኢሳቅ በአንፊልድ የመጀመሪያ የሊቨርፑል ጨዋታውን ባደረገበት ምሽት ቨርጅል ቫንዳይክ በመጨረሻዎቹ ደቂቃዎች ለአርኔ ስሎት የልደት ስጦታ የሚሆን ግብ አስቆጥሯል። የሊቨርፑል ዘገባ ጸሐፊ የሆነው ፊል ማኑኤል እንደዘገበው ትላንት የሊቨርፑል አሰልጣኝ አርኔ ስሎት 47ኛ ዓመቱን ያከበረበት ምሽት ነበር። ሊቨርፑል እንደ ቡድን ፈታኝ ምሽት ያሳለፈ ቢሆንም ነገር ግን በመጨረሻ አሸንፈው ለአሰልጣኙ የልደት ስጦታ የሚሆን ድል አስመዝግበዋል። በጨዋታው መጀመሪያ ላይ ሊቨርፑል 2-0 በሆነ ውጤት እየመራ ቢቆይም በዚህ የውድድር ዘመን ቀደም ባሉት ጨዋታዎች እንዳደረጉት ሁሉ እንደገና ሁለት ግቦች ተቆጥረውበታል። አትሌቲኮ ማድሪድ በበኩሉ ከሊቨርፑል በሜዳው ነጥብ ሊጋራ ጫፍ ደርሶ የነበረ ቢሆንም በድጋሚ ሊቨርፑል በ93ኛው ደቂቃ ቨርጅል ቫንዳይክ በግንባሩ ገጭቶ ግብ በማስቆጠር ሊቨርፑልን አሸናፊ አድርጓል። ይቺ ግብ ለሊቨርፑል በዚህ የውድድር ዘመን በ90ኛው ደቂቃ ወይም ከዚያ በኋላ ያስቆጠረው አራተኛ ጎል ሆኖም ተመዝግቧል። ሊቨርፑል በሁለተኛው አጋማሽ ካስቆጠራቸው ስምንት ጎሎች ውስጥ ስድስቱ የተገኙት ከ88ኛው ደቂቃ በኋላ ነው። አሰልጣኙ ስሎት በውጤቱ በጣም ደስተኛ ሆኖ አምሽቷል። ቡድኑ ባሳየው የማሸነፍ ስነ ልቦናም ወደፊት ብዙ ተስፋ ያደርጋል። ከጨዋታው በኋላ ሲናገርም በጨዋታው ውስጥ ከመጨረሻው ደቂቃ ቀደም ብሎ ሶስተኛ ጎል ለማስቆጠር ብዙ ጥሩ እድሎችን አግኝተናል። ጨዋታውን ለማሸነፍ ምናልባትም እስከ መጨረሻው ደቂቃ ድረስ መጠበቅ አልነበረብንም ብሏል። በጨዋታው የሊቨርፑል አዲሱ የ125 ሚሊዮን ዩሮ ፈራሚው አሌክሳንደር ኢሳቅ የመጀመሪያ ጨዋታውን ያደረገበት ስለነበረ ሁሉም አይኖች በሱ ላይ ነበሩ ለማለት ይቻላል። ኢሳቅ በሜዳው ውስጥ በቆየባቸው 58 ደቂቃዎች ተስፋ ሰጪ እንቅስቃሴ አድርጓል። ነገር ግን በ58ኛው ደቂቃ ተቀይሮ ከመውጣቱ በፊት ድካም ይታይበት ነበር። ለዚህም ምክንያት የሆነው ከፈረንጆቹ May 25 ጀምሮ ልምምድ ባለማድረጉ መሆኑን መገመት ይቻላል። ኢሳቅ ወደፊት ለሊቨርፑል ኮከብ መሆን እንደሚችል ተስፋ ሰጪ እንቅስቃሴ ያሳየ ሲሆን የቡድኑ አንጋፋ ተጫዋች መሐመድ ሳላህም አሁንም ቢሆን ቁልፍ ተጫዋች መሆኑን አሳይቷል። ሳላህ በማጥቃት ሂደቱ ትላንት በጣም አደገኛ ነበረ። በጨዋታው ሁለት ግቦች ከማስቆጠሩ ባሻገር ሶስተኛ ግብ ከማስቆጠር ያገደው የግቡ ቋሚ ነበር። ብዙዎችም ሳላህ ወደ ምርጥ አቋሙ መመለሱን መመልከት ችሏል። በአትሌቲኮ ማድሪድ በኩል ማርኮስ ሎረንቴ ሁለቱንም ግቦች አስቆጥሯል። ሎረንቴ እንደ አውሮፓውያን አቆጣጠር በ2022 ግቦችን በአንፊልድ ካስቆጠረ በኋላ ውሻውን አንፊልድ ብሎ እንደሰየመው ተናግሯል። ለሎረንቴ በአንፊልድ መጫወት ምቹ እንደሆነ ያሳየበት ሌላኛው ምሽት ሆኖ ሲያልፍ ጨዋታው ሲጠናቀቅ 9 ደቂቃ ሲቀረው የአቻነት ጎል አስቆጥሯል። አሌክሳንደር ኢሳቅ በጨዋታው ከባድ ጥፋት ተሰርቶበት የነበረ ቢሆንም ጉዳት ሳያስተናግድ ቀርቷል። የአትሌቲኮ ማድሪድ ግብ ጠባቂ ያን ኦብላክ ባያድንበት ኖሮ ሁለት ለግብ የሚሆኑ ኳሶችን ለመጠቀም ሞክሮ ነበር። በተጨማሪም ከሌላኛው አዲሱ የሊቨርፑል ፈራሚ ፍሎሪያን ቨርትስ ጋር ምርጥ ጥምረት ፈጥሮ ታይቷል። ኢሳቅና ቨርትስ ዘጠኝ ጊዜ የተሳኩ ቅብብሎችን አድርገው ተከላካዮችን በማለፍ በጋራ በተሰለፉበት የመጀመሪያ ጨዋታ ለሌሎች የቡድን አጋሮቻቸው የጎል ዕድሎችን ፈጥረው ደጋፊዎቻቸውን ከማስደሰታቸው በላይ በጣም ተስፋ የሚሰጥ ጥምረት ማሳየት ችሏል። አሰልጣኙ አርኔ ስሎት ሲናገሩም ኢሳቅ በመጀመሪያ ጨዋታው ከቡድኑ ጋር በጣም ጥሩ መዋሃድ አሳይቷል። ከጠበቅኩትም በላይ ተጫውቷል። ወደፊት የአካል ብቃት ሁኔታውን የበለጠ ለማስተካከል እንሰራለን። ክለባችን በሳምንት ሁለት አንዳንዴም ሶስት ጨዋታዎችን የሚያደርግበት ጊዜ ስለሚኖር ተደራራቢ ጨዋታዎችን ማድረግ ለኢሳቅ ጫና የሚፈጥር ስለሆነ በቂ ረፍት የሚያገኝበትን መንገድ እንፈጥራለን ብለዋል። በመጨረሻም ስሎት በቡድኑ ውስጥ ያሉትን ሁሉንም አጥቂዎች ኢሳቅና ሁጎ ኢኪቲኬ ከፍተኛ አቅም ያላቸው አጥቂዎች መሆናቸውን ጠቅሶ ሊቨርፑል ሁለቱንም ወደፊት ይጠቀማል ሲል ተደምጧል። በጨዋታው ሌላ የታየው ክስተት አሰልጣኝ ዲያጎ ሲሞኒ ከሊቨርፑል ደጋፊዎች ጋር መጋጨታቸው ነበር። የአትሌቲኮ ማድሪዱ ዋና አሰልጣኝ ዲያጎ ሲሞኒ በጨዋታው ላይ በሊቨርፑል ደጋፊዎች መሰደባቸውን ገልጸዋል። ከሊቨርፑል ደጋፊዎች ጋር አለመግባባት ውስጥ ገብተው የነበሩት አሰልጣኝ ዲያጎ ሲሞኒ ቀይ ካርድ ተመልክተዋል። ስለ ክስተቱ ያስረዱት አሰልጣኙ ዘረኝነት ያለማቋረጥ እየተዋጋን ነው፣ ስንሰደብም መፋለም እንችላለን፣ እኔ ጥሩ ሰው ነኝ ሲሉ ተናግረዋል። መረጋጋት እንደነበረብኝ አውቃለሁ ያሉት አሰልጣኙ ነገር ግን ሙሉ ጨዋታውን ስሰደብ ነበር፣ አሰልጣኝ ከሆንክ ምንም መናገር አትችልም ብለዋል። አክለውም ሊቨርፑል ይህንን ጉዳይ ማስተካከል እንደሚችል ተስፋ አለኝ፣ ጥፋተኛው ተይዞ መቀጣት አለበት ሲሉም ተናግረዋል። ስለ ጨዋታው ያነሱት ዲያጎ ሲሞኒ በምርጥ ስቴዲየም እና ምርጥ ደጋፊዎች ፊት ምርጥ ጨዋታ ነበር ሲሉም ገልጸዋል። የሰዓቱ ዘገባችን ይህንን ይመስል ነበር። ስለነበረን ቆይታ እናመሰግናለን። መልካም ቀን ተመኘን። ድጋሚ ያገናኘን። Nos vemos።